እኔ ያላንቺ መች ያምርብኛል፣ ደግም ክፉ አብረን ይሻላል። ማነው ሆዴ አንቺ አላሰብሽም፣ እንኳን መራቅ ደጇ አያምርሽም። አትሂጂብኝ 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 አትሂጂብኝ።
ሰላም ሰላም ቤተሰብ እንዴት ናችሁ? እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ የመጣሁት ያው የተፈጠረውን ነገር አይታችኋል ማለት በጣም ነው ሆዴ ባሰኝ። እውነት የሁላችሁንም comment የምትጽፉትን አስተያየት ሁላ ያየሁኝ ነበረ። ማለት እኔ የምታውቁኝ ይመስለኝ ነበረ። ለሁሉም ነገር ብቻ ምክንያት ነበረኝ። እንደዛ የሆንኩት ለይቴም ብቻ የተፈጠረውን ስላያችሁ ይሄን አላብራራላችሁ እና ለሁሉም ምክንያት አለኝ። ለምንድን ነው እንደዚህ የምትሆኚው? በቃ ብቻ የሚያስጠላ አስተያየት ነበረ ስትጽፉልኝ የነበረው። ያው የሆነ ጊዜ ላይ መረዳታችሁ አይቀርም። እኔን ማለት ከልቤ በቃ እኔ እንጃ ብቻ ቤተሰብ የእናንተም comment ትንሽ አስደብሮኛል እና ለእናንተም ይቅርታ ማለት ብትረዱኝ ደስ ይለኝ ነበረ። በቃ ምንም ነገር አስቤ ምናምን ሳይሆን ለሁሉም ነገር ብቻ ምክንያት ነበረኝ እና አላስረዝምባችሁ። ዛሬ የመጣሁት ያው ይርኔ ጋር የተፈጠረውን ነገር ታውቃላችሁ እና ከማንም እና ከምንም በላይ መወዳቸው በጣም መወዳቸው ቅርቤ ናቸው ለእኔ እነሱ ማለት ነው። ከማንም በላይ በጣም ነው የምወደው ይርኔን እና እንደዛ የተናገርኩትም አውቄ አይደለም ማለት በቃ normal ዝም ብለን የምንቀላለደው አለ አይደለ? እንደዛን ቀን ብቻ ስንቀላለድም ማወጣውን ቃል ነው ያወጣሁት። ይሄን ያህል እሱን ያስከፋዋል ምናምን ብዬ አስቤ አላቅም። የእውነት ቤተሰብ ብቻ ክፉ አይደለሁም ለሱ ምንድን ነው ክፉ አስተሳሰብ የለኝም ነበር እና ይርኔን አዎ አስከፍቼዋለሁ። እሱም ይቅርታ ለመጠየቅ ምናምን መጥቷል ቤት ድረስ። ግን አብረን ሆነን ከዚህ በኋላ ልንጣላ ስለምንችል ምናምን ብዬ ነው ማለት ከዚህ በላይም ከእሱ ጋርም መኮራረፍ አልፈልግም። እና ቤተሰብ አሁን ሰፈሩ ድረስ መጥቼ ይቅርታ ልጠይቀው ነው ማለት እኔም በእንደዚህ መቀጠል አልፈልግም እና ሁሉንም ነገር ትቼ አዲስ አበባ ቤተሰብ ጋር ልሄድ ስላሰብኩኝ ምንም ከማንም ጋር ተጣልቼ ጸብ ኖሮኝ ምናምን መውጣት አልፈልግም እና ያስከፋሁትም አሁን ተጣልቼም ያለሁት ይርኔ ጋር ነው። ይርኔ ማለት ለእኔ በጣም ወንድሜ ነው። ከማንም በላይ ነው ለእኔ። እውነትም አስከፍቼ ከሆነ እኔ እንደ normal አድርጌ ነበር ያንን ቃል ካፌ ያወጣሁት እና ይቀየመኛልን ብዬ አይደለም ያሰብኩት እና ብቻ እሱን አስቀይሜዋለሁ እና ይቅርታ ልጠይቀው ሰፈሩ ድረስ ተገኝቻለሁ። ያው እንዳልኳችሁ ከዚህ በኋላም አዲስ አበባ መሄዴ ስለማይቀር ይቅርታ ተጠያይቀን ይቅርታውን አግኝቼ ቤት ደስ ይለኛል እና መጥቷል ቤተሰብ።
ለማያልቀው ፍቅርሽ ስስት ለሌለበት ለልብሽ ቆንጅና ፍቅር ለሞላበት ሕይወቴን ዘመኔን እራሴን ሰጣለው አብሬሽ ለመኖር ውዴ ቃል ገባለው።
ሆነሻል? ምንድን ነው የሚያስለቅስሽ? ለምንድን ነው የምታለቅሽው?
ምንም አልሆንኩም። እንዴት ነሽ?
ለምንድን ነው የምታለቅሽው?
እንዴት ነህ?
ደህና ነሽ?
አለሁ ደህና ነኝ።
እንዴት መጣሽ ዛሬ?
ያው ያንተ ነገር አላስችል ብሎኝ። እንዴት ነህ? እኔ ትወጣልኛለህ ብዬ እንኳን አላሰብኩም። አልወጣም ምናምን ትመስለኝ ነበር። እንዴት ነህ? ሰላም።
በር ላይ ከምትቆሚ ብትገቢ አይቀልም? በር ላይ ከምታስጠሪ
እሰራለሁ።
አምሮብሻል ደግሞ እንዴት ነው?
እና እንዴት ነህ?
እሺ አሁን ምን እያልሽ ነበር ስታለቅሽ የነበረው?
አይ ምንም።
በምን ምክንያት
ቻለሁ በቃ ማልቀስ የምትመጣ አልመሰለኝም። ለዛ ነው።
ኧረ
ያው ተናደህብኝ በቃ በዛው ቀረ እንዴ። ሶስተኛ ይቅርታ ጠብቄ ነበር እና ይድሜ ካስከፋው የእውነት ይቅርታ። እሺ በእናትህ በጣም ይቅርታ።
ሚልኮ የቀለድሽ ነው አይደል?
ይቅርታ ጌታ ማለት ከልቤ እንዳልሆነ ታውቃለህ። እኔ መቼም አላስከፋችሁም፣ ላስከፋችሁም አልፈልግም። ይርኔ ታውቃለህ ከማንም በላይ ነው።
እሺ አታልቅሽ። ምንድን ነው?
ኧረ እኔ አላለቅስም።
ሚልኮ?
ያው ሲከፋኝ ባይመጣ የለ እሱ ነገር ነው።
ይቅርታ ልትይኝ ሳይሆን ሌላ የሆነ የምትነግሪኝ ነገር አለ አይደል?
ብቻ ይቅርታ እሺ። እውነት አስከፍቼ አለው። እንደዛ መናገር የለብኝም ግን ብቻ ትረዳኛለህ ብዬ አስባለሁ።
እሺ ችግር የለውም። አይ ይቅርታ የምትይውን ነገር ተይ። እኔ መቼም አንቺ ይቅርታ መተሽ እንድትጠይቂኝ እንደማልጠብቅ ታውቂያለሽ። እንደውም ሳልመጣ መምጣትሽ
ከልብ በቃ ከልብ ይቅርታ አድርግልኝና አይሻልም? እና ይቅርታ አረክልኝ።
እሺ ምንድን ነው የሚያስለቅስሽ?
ይቅርታ ካረክልኝ እነግርሃለሁ፣ ችግር የለውም።
በማርያም ኧረ የሚያስፈራ ነገር ነው። እኔ ይቅርታ አላደርግልሽም።
እንዴ ለምን?
እያለቀሽ?
ምንም የሚያስፈራ ነገር የለም።
እሺ የሚያስለቅስሽ ምንድን ነው? ችግር አለ? ተፈጠረ ነገር አለ?
ይቅርታ አድርጌልሻለሁ፣ በንጹህ ልቤ ይቅርታ አድርጌልሻለሁ።
እኔ መጀመሪያ አንቺን መች ተቀይሜሽ ነው ይቅርታ አድርግ እንዴ? ምን ንገሪኝ። እሺ አሁን አታልቅሺ። ስሚ ሚልኮ፣
ወይ
እስቲ ቀና ብለሽ
ይቅርታዬን ከተቀበልከኝ አዲስ አበባ ልሄድ ነው እና ከሁላችሁም ጋር እርቅ አውርጄ ብሄድ ደስ ይለኛል።
አዲስ
ገባ? እኔ ከዚህ በኋላ ማረፍ
አዲስ አበባ ልትሄጂ እንደሆነ እንጂ መተሽ እኛን ማግኘት ከኛ ጋር መሆን ፈልገሽ አይደለም አይደል? አመጣጥሽ ተይው ተይው በቃ።
አይደለም። ማለት አይደለም። ይርኔ ምን አለ መሰለህ፣
እሺ ምን ስትይ አሰብሽ? አሁን ምን ስትይ መጣልሽ አዲስ አበባ የሚሄድ?
በቃ እኔ እዚህ ምንም አልሰራም ይርኔ።
ሚልኮ ይሄ ሁሉ አሁን እቺ ነገር ተነሳች ብለሽ ነው እንደዚህ የምትወስኚው?
ምንም እቺ ነገር አይደለም ይርኔ። እኔ በቃ መሄድ አለብኝ ገባ? አሁን ራሱ ከአንተ ጋር ሰላም ፈጥሬ ብሄድ ደስ ይለኛል ገባ?
ሚልኮ በማርያም በቃ አቁሚ በእናትሽ።
ለምን ይርኔ? እኔ ሰላም እፈልጋለሁ። እሺ ማናችሁም ሰላሜን አልነሳችሁኝም፣ ግን በቃ እረፍት ማድረግ እፈልጋለሁ።
እኔ ነኝ ሰላምሽን የነሳሁሽ?
ያው ትምህርቴም ሲከፈት በዛው ስለሚሄድ አግኝቻችሁ ልሂድ ብዬ ነው። ቢያንስ ክረምት አይደለ አሁን።
ሚልኮ በእኛ ምክንያት ነው አይደል እንደዚህ የምትሆኚው?
ለምን? ኧረ በእናንተ ምክንያት አይደለም። የእውነት ቤተሰብም ጋር መሄድ ስላለብኝ ምናምን ልሰናበት ቢያንስ እርቅ አውርደን እንሂድ ብዬ ነው።
ሚልኮ ከልብሽ ነው?
እና እኔ መሄድ አለብኝ። በቃ ምንም አልሰራም እዚህ ያለሁበትን ሁኔታ ታውቃለህ አይደለ? ከማንም በላይ እና ካስከፋውክም ካስከፋዋችሁም በጣም ይቅርታ። ከዚህ በኋላ በህይወታችሁ ብቻ ጥሩ ቀን ያገናኘን የለ ይሬ ጥሩ ቀን ማገናኘቱ ስለማይቀር
ተሰናብሽኝ የመጣሽው ማለት ነው ሚልኮ? በእናትሽ ቻው አትበይኝ ሚልኮ በማርያም።
ምንም ቻው በለኝ።
ትሰሚኛለሽ ሚልኮ? በሚካኤል በእናትሽ አንዴ ተረጋጊና አዳምጪኝ።
ምንም ነገ ነው ትኬት ቆርጬ ነው የመጣሁት። ይርኔ ምንም የምቀርበት ምንም አይነት
ትቀሪያለሽ ሚልኮ ትቀሪያለሽ፣ በማርያም።
ይርኔ ተው፣ ይርኔ ተው።
አይደለም ቆይ የምትሄጂው በእኔ ምክንያት ነው የምትሄጂው?
በቃ እሺ አታልቅስ። በማናችሁ ምክንያት አይደለም ይርኔ።
ሚልኮ በቃ ምንም ነገር ይፈጠር እኔ እንድትሄጂ አልፈልግም። በማርያም ሚልኮ ለእኔ
ትኬት ቆርጫለሁ እኮ ነገ መሄዴ አይቀርም እና ቢያንስ ሰላም አውርደን እንሂድ ብዬ ነው እኔ።
ሚልኮ በማርያም ሚልኮ እኛም መጀመሪያ ሰላም ነን። በመሀላችን ጠብ የለም። በእናትሽ ሚልኮ ታስፈልጊኛለሽ።
ምንም ለማናችሁም ምን ያላስፈልጋችሁ ጥሩ ጓደኞቼ
ለምንድን ነው እንደዚህ የምትይው? ለምንድን ነው የምትቃረኚው? እኛን?
ጓደኞቼ ናችሁ። ለዛ አመሰግናለሁ። በቃ ለሁሉም ነገር እኔ
እሺ ቆይ አንዴ አዳምጪኝ፣ በቃ አንዴ አዳምጪኝ። በማርያም አሁን አንቺ የምታወሪው ላይ ምንም ምንም ነገር
ተሰናበተኝና ግባ። በቃ እኔም ሰው ፊት አታስለቅሰኝ። ይርኔ ይርኔ አታልቅስ እንጂ ለምን እንደምታለቅሰው? ለምን እንደምታለቅሰው? አንተ አታልቅስ እንዴ!
ሚልኮ ትሰሚኛለሽ? በማርያም
እሺ በለኝና ግባ። አሁን እሺ በለኝና ይርኔ ግባ። እሺ እርቅ ስላወረድን በጣም ደስ ብሎኛል። በቃ ከዚህ በኋላም ደውልልኝ፣ እናወራለን በስልክ ወይ ግቢም ከመግባቴ በፊት እናወራለን። እሺ ይርኔ ወጥተህ ስላናገርከኝ በጣም ደስ ብሎኛል። ቻው በለኝና እኔ ልሂድ። ይርኔ ቻው በለኝና እኔ ልሂድ በቃ።
ሚልኮ ይህን ሁሉ መስዋዕትነት ስከፍል
ተው ተው ተው፣ የምንም መስዋዕት ተው። አሁን አታልቅስ። ለምን እንደምታለቅሰው አንተ?
ለምንድን ነው እንደዚህ የሚሆነው ብለሽ ትንሽ አትገምጪም?
ምንም እኮ ከዚህ በኋላ ሰላም ሆናችሁ መቀጠል ትችላላችሁ።
ሚልኮ እሺ፣ አይ
እኔን እሺ በለኝና እኔ ልሂድ አይሻልም?
እሺ አልልሽም። እሺ የምልሽ ነገር የለም። መጀመሪያ አዳምጪኝ።
ምንም አዳምጥ ነገር የለም። እኔ ይኸውልህ አልቀርም፣ መሄድ አለብኝ። ገባ? ግን በእናንተ ምክንያት እንዳይመስላችሁ ብቻ።
ሚልኮ ትሰሚኛለሽ? መቅረት አለብሽ።
ምንም እኔ
ምክንያቱም የማታውቂው ነገር አለ ሚልኮ።
ምክንያት የለኝም። ይርኔ ምን ሆነ ነው አሁን? ባይሆን ተሰናበተኝና እኔ ልሂድ። ይርኔ እሺ፣ ምንድን ነው አንተ የሚያስለቅስህ እንዴ? እኔ ስላለቀስኩ ነው? እኔ አላለቅስም። በቃ ይርኔ ብቻ አታልቅስ አንተ። ይኸው እኔም ማልቀሴን ትቻለሁ። በቃ አላለቅስም። ልሰናበትህና ልሂድ። እሺ በለኝና በቃ ልሂድ።
ስሚ ሚልኮ፣ ከመሄድሽ በፊት አንድ ነገር እነግርሻለሁ። በእርግጥ
አታልቅስ ይርኔ፣ በእናትህ በመብራን አታልቅስ። ለምን ነው የምታለቅሰው አንተ?
እንደዚህ አይነት ሁኔታ ባልነግርሽ ደስ ይለኝ ነበር፣ ግን እወቂው ቴች ወስነሻል አይደል?
እኮ ነገ ጠዋት መሄድ አይቀርም።
ትኬት ቆርጠሻል ትሄጃለሽ አይደል? ነገም
አዎ እሄዳለሁ። እና ለሁሉም ነገር አመሰግናለሁ። እሺ ንገረኝ፣ ምን ሆነህ ነው?
ማለት ታውቂያለሽ፣ እያንዳንዱ ነገር ውስጥ በአንቺ ጉዳይ ላይ በማያገባኝ የሚሆን የገባው ነገሮችን ሳበላሽ ለማስተካከል የሞከርኩ ሲበላሹብኝ ትረጅኛለሽ ብዬ አስብ ነበር። ግን ግዴታ ቃሉ መውጣት ካለብን ከኔ አንደበት ግዴታ መስማት ካለብሽ ልትሄጂ ነው አይደል? አውቀሽ ሂጂ።
ምን ሆነህ ነው ይርኔ? አስጨነቅከኝ እኮ ይርኔ። ተረጋጋና በትክክል ንገረኝ። የሆንከው ነገር አለ? ይርኔ የሆንከው ነገር ካለ ንገረኝና።
ሚልኮ፣ እኔም ጓደኞቼ በተደጋጋሚ ልነግርሽ።
ምን ሆነ ነው? ችግር አለ እንዴ? የተፈጠረ ችግር? ይርኔ፣ ይርኔ፣ በመብራን ይርኔ። እሺ ወይ ትረጋጋለህ? ቤት እንግባ። ይርኔ
እሄዳለሁ እያልሽ አሁን እንዴት ነው
ችግር የለውም። እኔ መሄዴ እኮ ምንም ችግር የለውም እኮ ይርኔ፣ እንገናኛለን። በስልክም video call ም እናወራለን። ችግር የለውም። ብቻ ምን ሆነ ነው ንገረኝ። እሺ ይርኔ አንተ ኧረ በመብራን እና ተነስ።
በቃ ሚልኮ፣ በቃ ቻው፣ በቃ ሂጂ ሂጂ።
እኮ የሆንከውን ነገር ንገረኛ። ምን ሆነ ነው?
ምንም አልሆንኩም ሚልኮ፣ ሂጂ በቃ።
እኮ ይርኔ እንዴት ነው ትቼ ከምሄደው በዚህ ሰዓት እንደዚህ ሆነ? ይርኔ ምን ሆነ ነው ንገረኝ። እኔን እኮ አስጨነከኝ ይርኔ። ይርኔ የተፈጠረ ነገር አለ?
አይ ምንም የተፈጠረ ነገር የለም
እኮ ንገረኛ። ምንድን ነው ችግር?
ሚልኮ ይቅርታ አድርጊልኝ። በቃ ምንም ችግር የለብኝም። ምናልባት ለእኔ አላለውም ይሆናል።
ምን ነው ለአንተማ አይሆነው? ይርኔ እያስጨነከኝ ነው በእናትህ። እሺ አታልቅስ።
ፈጣሪ ፍቃዱ ሆኖ
ይርኔ በመብራን ይርኔ በመቤቴ ምንድን ነው የሚያስለቅስህ?
ሚልኮ ባትሄጂ ደስ ይለኝ ነበር ሚልኮ። ያው በዚህ አይነት ሁኔታ
በቃ እሺ አታልቅስ፣ በመብራን እሺ አታልቅስ። እንዴ በቃ አታልቅስ ይርኔ በመቤቴ። አሁን ይሄ ወርቅ አወረድን አይደለ? ብሄድም እኮ ችግር የለውም ከዚህ በኋላ ግን ምን ሆነ ነው ንገረኝ።
ሚልኮ ታውቂያለሽ፣ አሁን ባለሁበት ሁኔታ የረገጥኩት ሊደረመስብኝ ሲኦል የተደፋብኝ ያለው የሚሰማኝ።
ምንድን ምን ሆነ ነው ይርኔ? በመቤቴ ምንም ሳትፈራ ምናምን ንገረኝ ለእኔ።
ይርኔ እያስጨነከኝ ነው።
ሚልኮ በእንደዚህ አይነት ሁኔታ ልነግርሽ አልችልም። በቃ ይሄ ሰዓቱ አይደለም። በቃ ይቅር። በቃ ትሄጂ ነው አይደል? በቃ በሰላም ያግባሽ። ሂጂ በቃ ሚልኮ።
እኮ ነግራኝ ብሄድ አይሻልም? ምን ሆነ ነው? የተፈጠረ ነገር አለ እንዴ? ቤት ሰላም አይደለም?
እግዚአብሔር ይመስገን ሰላም ናቸው ቤት። በቃ ሚልኮ።
እሺ ምንድን ነው? በመብራን እኔ ጭንቀት አልወድም። ቢያንስ ንገረኝና እኔ እፎይ ብዬ ልሂድ። ምንድን ነው ያስቀየምኩ ነገር አለ ወይ? ተቀይመብኝ ነው?
ሚልኮ የምነግርሽ ነገር እፎይ የሚያስብል ሳይሆን ጭንቀትሽ ላይ ሌላ ጭንቀት የሚጨምር ነገር እኔ ደግሞ ላስጨንቅሽ አልፈልግማ።
እኮ ይሁን፣ ችግር የለውም። እኮ ችግር የለውም። እኔ አልጨነቅም። ንገረኝ። አንተ አለመናገር እኮ ነው የሚያስጨንቀኝ። ይርኔ እንደዚህ ነው ብለህ ንገረኝ። ምን ሆነ ነው?
የምርሽን ነው ማወቅ ትሰሚያለሽ?
እኮ ንገረኝ።
ትሰሚያለሽ?
አዎ።
ብርታቱ አለሽ ሚልኮ ልንገርሽ።
ይርኔ ተረጋጋና ንገረኝ በእናትህ።
ለምንድን ነው ቃል ከአንደበቴ እስኪወጣ ድረስ የምትጠብቂው? ለምንድን ነው መረዳት ያልቻልሽው?
ምኑን ልረዳ ይርኔ በመብርሃን?
በቃ ሚልኮ መሄድ ነው አይደል የምትፈልጊው? በቃ ሂጂ።
ተረጋጋና የምትነግረኝ ነገር ካለ ንገረኝ።
አልችልም፣ አልችልም፣ አልችልም።
ይርኔ ይሄን ያህል ምን አድርጌክ ነው? በመብርሃን ያስከፋውክ ነገር አለ? እሺ ይርኔ በመቤት ይርኔ አንተ እሺ ወይ አታልቅስ በእግዚአብሔር።
ወድጄ እኮ አይደለም ማልቀስ ፈልጌ
እኮ። እሺ ለእኔ አትነግረኝም? ይርኔ ችግሩንም አብረን መፍታት እንችላለን እኮ ችግር የለውም።
ሚልኮ ልትሄጂ ነው፣ መፍታት አንችልም። በቃ
እሺ ችግር የለውም ንገረኝ፣ በመቤቴ ንገረኝ። ችግር የለውም። አስፈላጊ case ከሆነ አንተ ህይወት ከሆነ ለምን እኔ ብቀርም ችግር የለውም እኮ። ይርኔ ንገረኝና ችግር የለውም እንፈታዋለን ነገሩን።
ብነግርሽ ትቀሪያለሽ ሚልኮ? እውነትሽን ነው
እንዴ? ይርኔ አንተ እንደዚህ ተጨንቀን የለም ደግሞ አልቀረው።
ሚልኮ እንድነግርሽ ብለሽ አይደለም አይደል እንደዚህ የምትይው?
ምንም እንድትነግረኝ አይደለም፣ ብቻ የተፈጠረውን ነገር ንገረኝ ለእኔ። ምን ሆነ ነው?
ሚልኮ ይቅርታ ማለት ስልሽ እንደዚህ አይነት ሁኔታ አይደለም ልነግርሽ የፈለግኩት። እኔም ጓደኞቼ ካላመንሽ ገብተሽ መጠየቅ ትችያለሽ። በደንብ የተዘጋጀንበት ነው።
እኔ ይርኔ ተጨነኩኝ በመብራን ምን ሆነ ነው?
ሚልኮ በቃ ታውቂያለሽ፣ አሁን እንዴት እንደምል ምን ምን ብዬ እንደማስረዳሽ ከየት እንደምጀምር ግራ ገብቶኝ እኮ ነው።
እኮ ችግር የለውም ንገረኝ። አንተ ተረጋጋና አይን አይኔን እያየ የተፈጠረውን ብቻ ንገረኝ። እኔ ችግር የለውም ነገሩን አብረን እንፈታዋለን።
ሚልኮ ይሄን መሰለሽ ብቻ
እኔ በመብራን እያስደነገጥከኝ ነው።
በቃ አልችልም ሚልኮ አልችልም።
እሺ ንገረኝ ይርኔ፣ በመብርሃን ይርኔ የተፈጠረውን ነገር ንገረኝና ትገባለህ። ችግር የለውም።
ሚልኮ አልችልም። በቃ በእናትሽ ተይ በቃ።
እሺ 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 በቃ እሺ ተረጋጋ። መጀመሪያ ተረጋጋ፣ በእናትህ በቃ ተረጋጋ። በቃ ችግር የለውም። ሰው በእናትህ በቃ ተረጋጋና ሰው ምን ይልሃል? በመቤቴና እና ጥላ ላይ ሆነን እናውራ አይሻልም? ና አናግረኝና ትገባለህ።
ሚልኮ በቃ ምንም የምናወራው ነገር የለም ሚልኮ።
እሺ ምን ሆነ ነው ንገረኝ። እኔ ተጨነኩኝ እኮ እኔ በመቤቴ። በቃ ተረጋጋና ና በእናትህ ጥላ ላይ ሆነን እናውራ። ምን ሆነ ነው? ተጨንቀህ እኮ አስጨነከኝ። በእኛ ጉልበት የሚፈታ አይደለም እንዴ? ይርኔ
ሚልኮ በእናትሽ
ይኸውልህ ተረጋጋና ንገረኝ። ተረጋጋና ንገረኝ። የሆንከውን በትክክል ንገረኝ። ይኸውልህ ይርኔ አንድ ላይ ሆነን ማንፈታው ነገር የለም እኮ በመቤቴ። ሳታለቅስ ንገረኝ። ምን ሆነ ነው?
ይኸውልሽ ሚልኮ ምን መሰለሽ ታውቂያለሽ፣ ሰው አስቦ አቅዶበት አይገባም አይደል እንደዚህ አይነት ነገር ላይ። እና ደግሞ ልትሄጂ ነው። ምናልባት ሰዓቱ ይሁን አላውቅም፣ በዚህ ሰዓት እንደዚህ ነው ብዬ መንገር ይኖርብኝ አይኖርብኝ እርግጠኛ አይደለሁም። ግን ሚልኮ አፍቅሬሻለሁ፣ ሚልኮ ወድጄሻለሁ፣ ከምታስቢው በላይ አፍቅሬሻለሁ። እኔ ብለሽ አትሂጂ እባክሽ፣ ታስፈልጊኛለሽ በዚህ ሰዓት ሚልኮ አትሂጂ። የእኔ እናት እባክሽ።
ይርኔ ልቀቀኝ።
ሚልኮ ይሄን እኮ ነው ያልኩሽ።
እንዳልሄድ ነው እንዳልሄድ ነው እንደዚህ አይነት ሀሳብ የምታመጣው ይርኔ?
እንዳትሄጂ አይደለም ሚልኮ፣ በጣም በጣም የቆየ በጣም የቆየ ነገር ነው። በእናትሽ በብዙ በብዙ አይነት ሁኔታ ልነግርሽ ሞክሬያለሁ።
ከጓደኞች ጋር አውርታ እኔ ይርኔን እንደተወው ወይም አዲስ አበባ እንዳልሄድ ያመጣው ሀሳብ ነው እንጂ።
ሚልኮ ነው እንደዛ አይደለም።
ይርኔ እኔን አትቀልድ በመቤቴ። እኔ አላሳዝንህም?
ሚልኮ በማርያም እሺ፣ ለምን ለምን ስል ዋሸሻለሁ?
እኔ እንደዚህ አይነት ቀልድ አይመቸኝም። ይኸውልህ ከእሷ አጠገብ እንድርቅም ከፈለክ እኔ ራሴ እርቃለሁ። እሺ፣ ወይም አዲስ አበባ እንድቀር ምናምን የምትፈልግ ከሆነ፣ ብቻ የሆነ ነገር አስበህ ከሆነ ይርኔ ተው። እንደዚህ አይነት ነገር እኔ እናንተን አያግባባንም። እሺ በቃ ስለዚህ ግባ አሁን እኔ
ያጭዳል መልሶ። አጓጉል አርጋኝ አሰነካክላኝ ሄዳለች ብዬ አልኮንንሽም። ብዙ ሞክረሽ ችለሽ ነበረ አልሆነልሽም። ካጣሁሽ ወዲያ ፊቴን ብቧጥጥ ጥፍሬን ብበላ ትርፉ ህመም ነው መልሶ አይመጣም መቼም የኋላ። መቼም አውቃለው ሐዘን ትካዜ አይገባኝም አልልም ደርሶ።